ይሄ እየተሰራ ያለው የምን ቤት ነው?
ይህ እንደ መቃብር ቤት መታሰቢያም እንዲሆን ታስቦ በሰበካ ጉባኤው መልካም ፈቃድ በዚች በሸዋሮቢት ከተማ ከተማይቱንና ቤተክርስቲያኗን በማስጠበቅ አናስደፍርም በማለት የተሰዉት ክቡር አቶ እሸቴ ሞገስና ልጃቸው ይታገስ እሸቴ ሁለቱ በአንድ ቀን ይህን ጠላት በመዋጋት የሞቱበት አጋጣሚ ነበር። ለእኛ ሰማዕታት ልጆቻችን ናቸው። የኦርቶዶክሳዊት የተዋህዶ ልጆች ናቸው። በቅዱስ ሚካኤል ቤተክርስቲያን በቃል ኪዳኑ ታቦት በፍጹም እምነት ያሉ ጠንካሮች አባቶች ናቸው። ከዚህ አንነቃነቅም፣ ቤተክርስቲያንንም ከተማችንንም ድሃውንም አናስደፍርም በማለት ከብዙዎች ጋራ ተጋድለው ለሌሎች ልጃቸው ሲሞትባቸው እንኳን እጅግ መከራውን በልባቸው አምቀው ይዘው ስልክ በመደወል እዚህ ነው ያለነው፣ ተከበን ነው ያለነው። እስካሁን ዘጠኙን ጥለናል። ውጣ ሲባል እሸቴ ሞገስ አልወጣም፣ ልጄን ጥለውብኛል፣ በፊቴ ልጄ ተገድሎብኛል፣ ዛሬ አላለቅስም፣ የሀገር ጉዳይ የቤተክርስቲያን ጉዳይ ስለሆነ አላለቅስም በማለት መከራውን ዋጥ አድርገው በተጋድሎ ቆይተው የተሰዉት እዚህ ከተማ ነው። እዚህ ይቺ ሸዋሮቢት እነሱን ያፈራች ሀገር ናት። እና ይቺ የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን ሰበካ ጉባኤ ይህም ቦታ መታሰቢያ ሆኖ እንዲቆይላቸው፣ ስማቸው ዘላለም እየተወሳ እንዲኖር፣ ሌሎች በጀግንነትና በቆራጥነት አልደፈርም ባይነት እንዲማሩ ለክቡር አቶ እሸቴ ሞገስና ለልጃቸው ለይታገስ እሸቴ መታሰቢያ ሆኖ የቦታ ተሰጥቶ አሁን በአጭር ጊዜ ውስጥ ተሰርቶ አጽማቸው ከወደቀበት ቦታ ፈልሶ እዚህ ይመጣል እና
መች ነው የሚመጣው? ጥር 1 ነው ያሉ ዛሬ ሲሉ ነበር።
አዎ፣ ጥር 1 ይመጣል ተብሎ ይታሰባል። አሁን ያሉበት ያለፍ ብሎ ነው። እዚህ ቦታ ላይ አጽማቸው ፈልሶ ወደዚህ የሚቀመጥበት የሚከብርበት ሁኔታ ይኖራል። ታላቅ ቦታ ነው። እንደሚታዩት በቤተክርስቲያኑ መግቢያ በር ፊት ለፊት ላይ፣ በጎዳናው ፊት ለፊት ላይ ነው ያለው። ይሄ መታሰቢያቸው ይደረጋል። ትምህርት ነው። ሰዎች ለሃይማኖታቸው ለሀገራቸው ቀናኢ እንዲሆኑ፣ ስም እንዲያስጠሩ፣ ድሮ እነ ቴዎድሮስ በሰማዕትነት እነ ቅዱስ ጊዮርጊስ በሰማዕትነት ያረፉት አልሸነፍም፣ እምቢ ለሀገሬ እምቢ ለሃይማኖቴ በሚል ጀግንነት ነውና ዛሬም ቤተክርስቲያን ልጆች እንዳሏት እየተማርንበት ምሳሌዎቻችን ናቸው። መረጃውን በድምፅ አስቀርተው ነው የሄዱት። እስካሉበት ጊዜ ድረስ የተፋለሙትን ተናግረዋል። ከድምፅ በኋላ ያለውን ደግሞ አናውቅም። እነሱና መድኃኔዓለም ያውቅላቸዋል።
እውነት ነው።
በዚህ ልክ ነው አሸናፊነታቸው። የእነሱን በረከት ይደርብን።
አዎ፣ ቅዱስ ሚካኤልን በተለይ ይወዱት ነበር ይመስለኛል።
ቅዱስ ሚካኤልን በጣም ይወዳሉ። ለዚህም ምስክር የሚሆነው ወዳጄን ቅዱስ ሚካኤል ምስክሬ ነው በማለት የተናገሩትን ወገናቸው በድምፅ አስቀርቶት ያው ዓለም ሁሉ እየተነጋገረበት ነው። በዓለም የዜና አውታርም እየተገለጠ ያለበት ሁኔታ ነው ያለው። በዚህ እንኮራለን፣ ደስ ይለናል።
እውነት እግዚአብሔር እንግዲህ እንዲህ አይነት ሰዎችን ያሳጣን። እግዚአብሔር ይስጥልን አባታችን።